ቅዱስ ጊዮርጊስ እኮ ግን አንገቱን የከፈለው አይደል? ቅዱስ ቂርቆስ በ3 ዓመት የ3 ዓመቱ ሕፃን እኔ ክርስቲያን ነኝ ብሎ ወንጌልን ሲነግር ራሱን ነው የከፈለው። ይሄንንም ከፍለን እኮ ዋጋችን ትንሽ ነው። ጠዋት ተነስቼ መኪና አስነስተን እንሂድ ስንል ወደ በሸዳ የሚሄደው መንገድ ተቆርጧል። የማይፋቀሩ ተፋቅረው፣ የማይዋደዱ ተዋደው እችን ቤተክርስቲያን ነው የሚገቡ። ያ ማህበር እኮ ቤተክርስቲያኗ ስላለች ነው የተሰራ ያለው። እንግዲህ ያንተን በርጆ ንገረውና ዝናብን እንዲመጣልን አድርግ ነበር ብሎ የመጀመሪያ ጥያቄ። ማታ 4 ሰዓት ላይ የሆነ ብልጭታ ነው ያየሁትና ብልጭታ እኛ ደም አፍሳሾች ሳይሆን ደማችሁ እስኪፈስ ድረስ ገና አልታገላችሁም፣ ገና መስራት ይጠበቅባችሁ። እሺ፣ እኔም ለቃለ መጠይቅ ስለጋበዛችሁኝ አመሰግናለሁ።
የዚህ ሀገረ ስብከት ሊቀ ጳጳስ እንደመሆኖ ባሉበት አካባቢ ቤተክርስቲያን ያለችበት ሁኔታ ምን ይመስላል? ማለትም ስብከተ ወንጌልን ከማስፋፋት አንጻር።
ደቡብ ኦሞ ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ሀገረ ስብከት አንዱ ነው። ደግሞም ረጅም እድሜ ከጋሞ ጎፋ ጋራ ጠቅላይ ግዛት ጋር አንድ ጋር ሆኖ ለብዙ ዘመናት ብዙ ብፁዓን ሊቃነ ጳጳሳት ታላላቅ አባቶች አስተዳድረውታል። በዚህ ደግሞ እንግዲህ በአሁኑ ወቅቱ በተለያየ መልኩ በዞኖች በምን እየተከፋፈለ ስለነበረ ራሱን ችሎ እየተራመደ ይገኛል። ነገር ግን የደቡብ ኦሞ ዞን በደቡብ ብሔር ብሔረሰቦች ክልል በቆዳ ስፋቱም ተለቅ ያለ በብሔረሰብ ስብጥሩም ብዙ ነው። አጠቃላይ ወደ 16 ብሔር ብሔረሰቦች የሚኖሩበት ነው። በዚያውም ደግሞ ከ17 በላይ ቋንቋ ይነገርበታል እና ማህበረሰቡ ደግሞ በፍቅር፣ በአንድነት፣ በመከባበር የሚኖርበት አካባቢ ነው። እንደውም ለመበከል ወቅቱ ሊበክለው ሁሉ ሞክሯል። ግን እግዚአብሔር ይመስገን ወቅቱ ማለት ይሄ መበላላቱ፣ መገፋፋቱ፣ መጠላላቱን የመጠላላትን ዘርና አረም ሊዘሩበት የሞከሩ ሰዎች እንዳሉ እናውቃለን። ግን ያንንም ለማድረግ ሞክሮ ግን እግዚአብሔር ይመስገን። ስለዚህ በእንዲህ አይነት በእነዚህ ብዙ ብሔረሰቦች ባሉበት ቦታ ቤተክርስቲያን እንዴት ናት ያለችው? የመንፈሳዊ አገልግሎት ውስጥ ምን ይመስላል? ስብከተ ወንጌልስ እንዴት ነው ስንል አዎ ቤተክርስቲያን ትናንትም እየሰራች ዛሬም እየሰራች ነው፣ ነገም ትሰራለች። እንደዚያው ሁሉ ግን ያን ያክል አመርቂ ነው ማለት አንችልም። አመርቂ ያልሆነበት ከምን የተነሳ ነው ስንል በቂ የሰባኪያነ ወንጌል አለመኖር፣ በቂ አገልጋይ ካህናት አለመገኘት፣ አብያተ ክርስቲያናትም አለመስፋፋታቸው። ከዚህ ቀደም የለም ነበሩ ነበረ ብዙ የፈረሱና ያገኘናቸው አሉ። ቀድሞ መሰረቱ ክርስትና አይደለም ማለት አንችልም። መሰረታቸው ክርስትና ነው። አያቶቻቸው፣ ቅድመ አያቶቻቸው ከጊዜ ብዛት ያው የአገልጋይ እጦት ይመስላል የተቋረጡ ነገሮች እንዳሉ እናያለን። ለእነዚህም ማሳያው የቡስካ ገዳም አሁን ገዳሙን የመሰረትንበትና የመለስንበት እዚያ ቦታ ላይ ሁለት ቤተክርስቲያን እንደነበረ ፍርስራሹን ሁሉ ለማግኘት ችለናል። ሁለተኛው ኩሌ የሚባል በና ጸማይ ላይ ኩሌ ገብርኤል አሁን ቀይ አፈር ላይ የተተከለው መጥቶ የገባው የኩሌ ገብርኤል ነው የሚባለው እና ወደ ከተማ የተሰበሰቡ አገልጋይ ሲያጡ እየተሰበሰቡ፣ ሰባኪ ሲያጡ እየተሰበሰቡ መጥተው ማህበረሰቡ እግዚአብሔርን አመልካለሁ ይላል፣ ግን ስርዓቱና ሕጉን የክርስትና ሕይወትን አላወቀውም። እዚህ ከዚህ የተነሳ በቅዱስ ወንጌል መከሩ ብዙ ነው፣ አገልጋዮች ግን ጥቂቶች ናቸው ተብሎ እንደተጻፈ አንዱ እየተከሰተና እየተፈጠረ ያለው ደቡብ ኦሞ ላይ ነው ብለን እናስባለን። ስለዚህ እኔ እንኳን እንግዲህ በ2009 ነው ወደዛ ሀገረ ስብከት ተመድቤ ቤተክርስቲያኗ እዚያ ላይ ሹመቱን ሰጥታኝ እየሰራ ያለሁት። ከዚያን ጊዜ ጀምሮ እንግዲህ በምንሰራው ስራ በእውነት የብዙ ማህበር ብዙዎቹ የሰንበት ትምህርት ቤት ብዙዎች ደግሞ ግለሰቦችም አብያተ ክርስቲያናትም እየደገፉን በእውነት ይህን ያክል ነው የሚባል ሳይሆን በጣም ትልቅ ስራ ተሰርቷል ብዬ አስባለሁ። ለዚህ ትልቁን ድርሻ የሚወስደው የደቡብ ኦሞ ሀገረ ስብከት የስብከተ ወንጌል ኮሚቴው ነው። በቆየበት ቆይታ እንግዲህ 12 ዓመት ቆየ፣ ግን ወደ 40 ምናምን ቤተክርስቲያን ሰርቷል። Nearly እንግዲህ ወደ 100 ምናምን ሺህ ኢአማንያን ከሌሎች ማህበራት ከሰንበት ትምህርት ቤቶች ጋር በአንድነት በመሆን ወደ ክርስትና እንዲገቡ ታግሏል። ከዚሁ ጋራ እንግዲህ የተለያዩ ማህበራት ብለናል። ማህበረ ቅዱሳንን መጥቀስ እንችላለን። ማህበረ ቅዱሳንን ብዙ ስራ ሰርቷል አብሮ። በዚሁ አጋጣሚ ደግሞ አሁን የላፍቶ ቅዱስ ማነው ፍኖተ ትጉሃን ሰንበት ትምህርት ቤት ላፍቶ ቅዱስ ሚካኤል ከ2009 እኔ ከገባሁበት ጀምሮ እንደ እድል ሆኖ ተገናኝተናል እና ይሄ ሰንበት ትምህርት ቤት እና ደብሩ ሰበካ ጉባኤውም ሳይቀር በጣም እየተባበሩ እየተናበቡ ሄደን ማጥመቁ ብቻ ሳይሆን ያጠመቅናቸውን ወደ ክርስትና ያስገባናቸውን በእምነት እንዲጸኑ ያልመጡትን ደግሞ እንዲመጡ መስራት ያለብን የቱ ላይ ነው ብሎ በማጥናት አሰልጠማን ነው አስተማሪዎችን ስብከተ ወንጌል ተተኪ ሰባኪያንን ለ40 ቀንም ለአንድ ወርም ለ2 ወርም እያሰለጠነ እየላከ መቼም እያገለገለን ያለ ሰንበት ትምህርት ቤት ነው። በጣም እናመሰግናለን እናመሰግነዋለን። ማለት ያው የክርስትና ስራ ግዴታቸው ነው። ሰንበት ትምህርት ቤት ተማሪዎች አድባራት ደካማ የሆኑትን አህጉረ ስብከትና አድባራትን መርዳት ግዴታችን ነው። ምክንያቱም አሐቲ ቤተክርስቲያን ብለን ነው የምናምነው። ልክ ነው። አንድ ቤተክርስቲያን ነች ያለችን። ምናልባት አድባራቱ አስተዳደሩ የተለያየ ሊሆን ይችላል እንጂ። ስለዚህ በደቡብ ኦሞ የስብከተ ወንጌል ለማስፋፋት በትግል ላይ ነው። በጣም ጥሩ እየተሰራ ነው። ሁለተኛውና እንደገና መንፈሳዊ አገልግሎትም እንደዚሁ። ሶስተኛው የአብነት ትምህርት ቤቶችንም እያስፋፋን ነው። የአብነት ትምህርት ቤት የሚያስፈልገው ለምንድን ነው ስንል የሚቀድስ ዲያቆን፣ የሚቀድስ ቄስ፣ ቤተክርስቲያን ከፍቶ የሚያጠን አገልጋይ ስለሚያስፈልገን እዚያ ላይ እየሰራን ነው። ለምሳሌ አንቀጸ ብፁዓን ቅዱስ ተክለ ሃይማኖት ገዳም ላይ እየተሰራ ያለው ቆሟል። አሁን ግን ከስሩ እያስተማርንበት ነው ያለ ነውና እንዲህ አይነት ነገሮችን እየሰራን ነው ያለ ነውና ደቡብ ኦሞ በጣም ብዙ ስራ ይጠብቅበታል። ብዙ ስራ ሰርተን ጥቂት ስራ ሰርተን ይህን ያክል ከተራመድን more ብንጨምር ደግሞ ከዚህ በላይ መስራት እንችላለን ብዬ አስባለሁ።
እንደሚታወቀው የላፍቶ ደብረ ትጉሃን ቅዱስ ሚካኤል ወይም ፍኖተ ትጉሃን ሰንበት ትምህርት ቤት ከ2009 ዓመተ ምህረት ጀምሮ መምህራን አሰልጥኖ መላኩ ይታወቃልና እንዲሁም እርስዎ በዚህ 2009 ዓመተ ምህረት ሲመተ ጵጵስና መቀበሉን ሰምቻለሁና ከሰንበት ትምህርት ቤቱ ጋር ያለዎትን ቁርኝት ግንኙነት እንዲሁም ደግሞ ይህ ስልጠና ላሉበት አካባቢ ሀገረ ስብከት ያደረገው ለውጥ ከስልጠናው በኋላ ያደረገው አስተዋጽኦ።
እኔ ቁርኝትና አንድነት ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ፍኖተ ትጉሃን ሰንበት ትምህርት ቤት ጋር ብቻ አይደለም። እሱ እንዲያውም ከጵጵስና በኋላ ይመስለኛል። ከዚያ በፊትም አስተምራለሁ፣ ግን እንደዚህ አልነበረም። በአብዛኛው አዲስ አበባ ላይ ያሉ ሰንበት ትምህርት ቤቶች ከእኔ ጋር አብዛኞቹ ይሰራሉ። በጣም ነው ደግሞ እንደውም ተማሪም እዚህ መንፈሳዊ ኮሌጅ ዩኒቨርሲቲው እያለሁም ተማሪም እያለሁ መምህርም እያለሁ በብዙዎቹ እናገለግላለን እና ከማህበራት ጋራ ከሰንበት ትምህርት ቤቶች ጋራ በጣም ቁርኝት አለን፣ እናስተምራለን፣ እንደግፋቸዋለን፣ ይደግፋሉ ቤተክርስቲያንን። ከ2009 ጀምሮ ግን የላፍቶ ፍኖተ ትጉሃን ሰንበት ትምህርት ቤት ቅዱስ ሚካኤል ቤተክርስቲያን በተለየ መልኩ አንድ ሜዳ ላይ አንድ አገልግሎት ላይ በተለይ እኔ ሀገረ ስብከት ላይ በሚደረገው የስራ የመንፈሳዊ አገልግሎት ሩጫ አብሮ ከኛ ጋር ስለተሰለፈ በጣም ነው የምናመሰግነው። ቁርኝቱም ጥሩ የመናበብ የመወያየት አባታችን ምን እናድርግ፣ እንዴት ብናደርግ ነው ለውጥ የምናመጣውና ተተኪ የምናፈራው የሚለው ላይ እየሰራ እንዳለ በእርግጠኝነት አይቻለሁ። ከዚያ ተረፈ ግን እኔ እንዳውም ከዚህ ቀደም ሰንበት ትምህርት ቤቱ ብዙ ብለናል። እናንተ ይሄንን አጥንታችሁ ይሄንን አስባችሁ በዚህ በኩል ብንሄድ ጥሩ ነው ብላችሁ ተረመዳችሁ። ሌላው ሰንበት ትምህርት ቤት ደግሞ በዚህኛው በኩል ብሎ ሌላ ጥናት ሌላ ነገር ቢሰራ፣ ለምሳሌ ያክል እናንተ ተተኪዎችን ሲያስተምር ይሄ ሰንበት ትምህርት ቤት፣ ሌላኛው ሰንበት ትምህርት ቤት ደግሞ ተተኪዎቹ ሲሰለፉ የተሰለፉት ላይ የት ነው ያሉት በርቱ ብሎ የማሰማራቱን ስራ ቢሰራ ብለን ሁሉ አውርተናል።
እንግዲህ ይሄን ትሄዱበት አትሄዱበት አላቅም። ከሌሎች ሰንበት ትምህርት ቤት ጋር፣ ከአጎራባች ሰንበት ትምህርት ቤት ጋር፣ ከእህትና ከወንድሞቻችሁ ጋራ ትነጋገሩ አትነጋገሩ አላቅም። እንግዲህ ታደርጉታላችሁ ብዬ ተስፋ አድርጋለሁ። ስለዚህ የአባትና የልጅ፣ የመንፈሳዊ መሪና የመንፈሳዊ ተመሪነትና ህብረት ቤተሰብነት አለን ቁርኝት ላልሽው።
ይህ ፕሮጀክት እንዲስፋፋ ከምእመናኑ ምን ይጠበቃል ይላሉ?
እንግዲህ ይሄ ፕሮጀክት እንዲስፋፋ መጀመሪያ ከምእመናኑ፣ ያው ሰንበት ትምህርት ቤትም ምእመናን ናቸው፣ ግን ያው ዲያቆናትም ካህናትም ስላሉበት ሰንበት ትምህርት ቤቱ መጀመሪያ ጠንክሮ ይሄን ስራ ማሳየት፣ አንዳንድ ጊዜ ምእመናንን ከማስተባበር በፊት እኛ መተባበር መቻል አለብን ብዬ አምናለሁ። ሰንበት ትምህርት ቤቱ ራሱ የተለያየ አቅጣጫ ይዞ ሊራመድ ስለሚችል አንድ መሆን፣ አንዱ ሰንበት ትምህርት ቤት አንድ ሆኖ ሲራመድ ሌላኛውን ትምህርት ቤት ሰንበት ትምህርት ቤት ደግሞ ማሳየት ትልቅ ነገር ነው። ካሳየ ነው ኦ በዚህም ለካ ይኬዳል ብሎ ይነሳል። እኔ አሁንም ሰንበት ትምህርት ቤቶች፣ ማህበራት ለዝናና ለስም አትስሩ ነው የምለው። ደግሜ እናገረዋለሁ። ብዙዎቹ ለዝና ለስም አንዳንድ ጊዜ ሰንበት ትምህርት ቤቱን ከደብሩ አስበልጠው የሚያዩ ሰዎች አሉ። የራሳቸውን ሰንበት ትምህርት ቤት ከራሳቸው ደብር አስበልጠው ለሰንበት ትምህርት ቤት ብቻ፣ በቃ ሰንበት ትምህርት ቤቱ ካልሆነ በስተቀር፣ የሰንበት ትምህርት ቤቱ ሰብሳቢ ካላዘዘው በስተቀር የደብሩ ካህን ቢያዘው እሺ የማይል አለ። እንደዚሁም ደግሞ በማህበራት ዙሪያም ስንመለከት ያችን ማህበር ብቻ ይዞ ብሎ ስለ ማህበሩ ብቻ የሚሰራ ነው። ያ ማህበር እኮ ቤተክርስቲያኗ ስላለች ነው የተሰራ ያለው። ያ ሰንበት ትምህርት ቤትም ያለው ያች ቤተክርስቲያኗ ስላለች ነው። እና እንዲህ ባይሆን ለቤተ ክርስቲያኗ የሚሆነውን ስራ ለመስራት መታገል አለባቸው። ምእመናን የሚከተሉት ይሄንን ነው። እዚህ ከዚህ መነሳት አለብን። ከራሳችን መጀመሪያ ራሱን ሲያሸንፍ ነው ሌላውን ማሸነፍ የሚችለው አንድ አካል። ስለዚህ ሰንበት ትምህርት ቤት ማህበራት በአንድነት ሲራመዱ ለመንፈሳዊ ሕይወት፣ ለእድገት፣ ለለውጥ፣ ለአንዲቷ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምታደርገው ወደፊት አሁን እኛ አንዱ በዚህ አቅጣጫ ሌላኛው በዚህኛው አቅጣጫ ሆኖ ስንጓተት፣ ሌሎች ደግሞ የማይገናኙ ተገናኝተው፣ የሚገርመው የማይፋቀሩ ተፋቅረው፣ የማይዋደዱ ተዋደው ይህችን ቤተክርስቲያን ነው የሚገፏት። እና ከዚህ የምንወጣው እኛ በፍቅር ስንራመድ ነውና በአንድነት በጋራ ለአንድ ዓላማ ለአንዷ ቤተክርስቲያን መሰለፍ ይጠበቅብናል። ለምሳሌ ፍኖተ ትጉሃን ላፍቶ ቅዱስ ሚካኤል ሰንበት ትምህርት ቤት በራሱ አነሳሽነት በራሱ ተነጋግሮ ጀመረ። እንዲህ በጀመረበት ሰዓት ምእመናን ሲደግፉት ነበረ። አሁን ከሀገር ውስጥ ከአዲስ አበባ ወጥቶ ደግሞ ወደ አሜሪካ ድረስ እስከ መስፋት ሀሳቡን በጎ ሀሳቡንና በጎ ስራውን ወደ ማጋባት የምንበለው ወደዚያ transfer እያደረገው ነው። እንግዲህ እንደነገረኝ ሰንበት ትምህርት ቤት ላይ እንደተነገረኝ ባለፈው ስጎበኝ የአሜሪካ የሰንበት ትምህርት ቤቶች ህብረት አንድነት ነው ናሱ። እንግዲህ እኔም እዚያ እያለሁ ሰንበት ትምህርት ቤቱን በጣም አውቀዋለሁ፣ ሲመሰረትም እናውቃለን። በተለይ ሁለቱ UOTY እና ናሱ በጣም እንዲህ ተቆራኝተው ነው የሚራመዱት። ስለዚህ ናሱ ወይም ደግሞ North ምንድነው North American Sunday School Union በሉትም ህብረትም በሉት ብቻ አንድነት ነው። ስለዚህ ይሄ አንድነቱ ለመንፈሳዊ አገልግሎት ሰው ህይወት ላይ ለመስራት አሁን ብዙ ጊዜ በጣም የምንታገለው ህንፃ ቤተክርስቲያን በጣም ያስፈልገናል። ግን ህንፃ ቤተክርስቲያኑን ሰርተን የሚያመልክ ከሌለ ምንድነው ጥቅማችን? ስለዚህ መጀመሪያ መስራት ያለብን ማን ላይ እንደሆነ ማወቅና መምረጥ። ህንፃ ቤተክርስቲያን የሚሰሩ አካላት ይሰሩ ይስሩ፣ ችግር የለም፣ ጥሩ ነው። ግን more ደግሞ ሰዎች ላይ መስራት ይጠበቅብናል ብዬ አስባለሁ። እና እነዚህ የሰንበት ትምህርት ቤት አንድነት በእንዲህ አይነት መልኩ ከዚህኛው ሰንበት ትምህርት ቤት ጋር አንዱ ከአንዱ ጋራ ገደብ፣ ወንዝ፣ ርቀት እንደማይገድበን ማሳየቱ ቀላል አይደለምና እዚህ ያሉት በራሳቸው በተሰጣቸው ሀብት፣ እዚህ ያለውን ደግሞ በራሱ ሀብት ይሄንን አንድ ጋር አድርገን ስንሰራ ተተኪ ትውልድና ተተኪ አገልጋይ፣ ተተኪ ሰባኪ፣ ተተኪ ቀዳሽ፣ ተተኪ አወዳሽ ማፍራት እንችላለንና በዚህ አገልግሎት ላይ በእውነት የተሳተፈውን የሰሜን አሜሪካ የሰንበት ትምህርት ቤት አንድ ህብረት በጣም ነው የምናመሰግነው።
ስራውን በዚሁ መቀጠልና ማስፋት አለበት ብዬ አስባለሁ። ደቡብ ኦሞ ላይ ብቻ ሳይሆን ሌሎችም ቦታዎች ላይ በጣም ብዙ ስራ መስራት እንችላለን፣ የኛ ህብረትና የኛ አንድነት ካለ ብዬ ነው የማምነው። ስለዚህ ይሄ ነው እኔ ጋ ያለው።
ወደ ሀገረ ስብከቱ በሄዱበት ጊዜ፣ በሄዱበት ሰዓት አንድ የጎሳ መሪ የጠየቁት ጥያቄ አለ ሲባል ሰምቻለሁ እና እሱን ነገር ቢያጫውቱ።
ምንድን ነው የጠየቀው? እንግዲህ ብዙዎቹ የጎሳ መሪዎች ብዙ ጠይቀዋል።
እንግዲህ ስለ ዝናብ ነው።
ሀገረ ስብከቴ በሄድኩ ቁጥር ያው ብዙ ነገሮች አሉ። በየጊዜው ጎሳ መሪዎችም ከጎሳውም ያሉ ማህበረሰብ የሚያቀርቡት ብዙ ጥያቄ አለ። የሚያቀርቡት አንዳንድ ጊዜ ከኛም ሀሳብ ከኛም አቅም በላይ የሆኑ ብዙ ትልልቅ ጥያቄዎች ይጠይቃሉ። ለምሳሌ ያክል አንድ የጎሳ መሪ ነው ሀመር ወረዳ ላይ አጋጣሚ ለአንድ ቤተ ክርስቲያን መሰረት ድንጋይ ልናስቀምጥ ሄደን መሰረት ድንጋዩን ካስቀመጥን በኋላ አንድ ጥያቄ ጠየቀን። አንተ የእግዚአብሔር ተወካይ እንደሆንክ እናውቃለን። እግዚአብሔርም ልጅ ነህ፣ እግዚአብሔርንም ሕዝብ ልትመራ ተመርጠሃል። ከብዙ መንገድ ተጉዘን የመጣው እኛም በርጆ እንለዋለን እግዚአብሔርን እና በርጆ ሁል ጊዜ ከኛ ጋር እናወራዋለን። ግን የሚገርመው አሁን ዝናብ አጣን። ዝናብ በማጣታችን ከብቶቻችን፣ ልጆቻችን፣ በአጠቃላይ እዚህ ያለው ነገር ሁሉ ደርቋል። እንግዲህ አንተን በርጆ ንገረውና ዝናብን እንዲመጣልን አድርግ ነበር ብሎ የመጀመሪያ ጥያቄ ጠየቀው። እና እንግዲህ እንዲህ አይነት ጥያቄ በሰው ልጆች የሚመለስ አይደለም። በሰው ልጆች የሚመለስ ሳይሆን በሰው ልጆች ከእግዚአብሔር ጋር በሚያደርጉት ቁርኝት ይመለሳል። ምክንያቱም መልሱ እግዚአብሔር ጋር ስለሆነ። አሁን የዚያን ሰዓት ምንም አይነት መልስ ልመልስ አልችልም። ይመጣል ዝናብ ይዘንባል ማለት አልችልም። ማለት የምችለው እግዚአብሔር ሆይ የእነዚህን ሰዎች እምነት ተመልክተህ ለእነሱ መልስ መልስላቸው፣ የእኛን በደል የእኛን ድክማት አትመልከት ከማለት በስተቀር ሌላ ነገር ማድረግ አልችልም። ስለዚህ በዚያኑ ሰዓት ያው ጸሎት ማድረግ ስላለብን እግዚአብሔር ሆይ እነዚህን ሕዝብህን ተመልከት፣ የእነሱንም እምነት ተቀብለህ በካህናት ጸሎት በምእመናን እምነት የምታደርገው አንተ ከአእምሮ በላይ ስለሆነ የምታደርገውን አድርግላቸው፣ የልባቸውን መሻት ፈጽምላቸው ብለን ነው የጸለይነው። ስለዚህ ይሄን ብለን እንግዲህ መሽቶ ነበርና እኔ ወደ ቱርሚ ወደሚባለው ከተማ ሄድኩኝ። እነሱም እዳውን ለእኔ ሰጥተው ሄዱ። በቃ ዝናብ ይመጣል ብለው ሄዱ። ምንም ማድረግ አይቻልም። ዝናብ ይመጣል ብለው ነው የሄዱት። እና ቱርሚ ሄድኩኝ። በሸዳ ዮሐንስ የሚባል ቦታ ጠዋት እሁድ አስቀድሳለሁ፣ እዚያ ጠብቁኝ ብዬ ተጓዦችም ስለነበሩ እነሱ ወደዚያ ገቡ። እኔ ቱርሚ ያደርኩኝ ሎጂ የሆነ ልጆች የሰሩት አለ፣ እዚያ ገብቼ ነው ያደርኩት። እና ድርቅ ያለ ነው፣ ፀሐይ ነው፣ በጣም ሙቀት ነው እና ይመጣል ተብሎ አይጠበቅም። በዚያ ሰማይ ላይ ዝናብና ደመና ይታያል ብሎ አይታሰብም። እና ማታ 4 ሰዓት ላይ የሆነ ብልጭታ ነው ያየሁትና ብልጭታ ስናይ ሊቀ ካህናቱም ነበሩ፣ ሊቀ ስራ አስኪያጁም ነበሩ፣ ብዙ ነበሩ አብረውኝ የነበሩትና ሁሉም የራሳቸውን ቦታ ይዘዋል። የወረዳው ሊቀ ካህናትም አለ። አንተ መላከ ገነት ይባላሉ፣ አባ አረጎት ነው የሚባሉት። አንተ ምንድነው ብልጭ ብልጭ የሚለው? እንዴ ቀን ላይ እኮ አቶ ኦጋ እኮ ጠይቋል፣ ዝናብ እኮ ይመጣል አሉኝ። እሳቸው ራሳቸው ለምን እንዴት እንዳመኑ አላውቅም። አቶ ኦጋ ጠይቀዋል፣ እርሶም ጠይቀዋል። አቶ ኦጋ እርሶን ጠየቁ፣ ሰው ደግሞ እግዚአብሔርን ጠይቀዋል። ስለዚህ ዝናቡ ነዋ፣ ዝናቡ ይመጣል አሉኝ። ማለት ምን ማለት ነው? ከተማ ውስጥ ስለሆነ መብራት ነው የመሰለኝ ወይ መብራት መኪና ሲያልፍ ያበልጭ ብልጭ አረገ ነው የመሰለኝና አይደለም ዝናብ እየመጣ ነው አሉኝ። ምሽቱ 3 ሰዓት ተኩል 4 ሰዓት አካባቢ ደርሷል። እነሱም ኧረ እባካችሁ ወደ ቤታችሁ ሂዱ ምናምን እያልኩ ነው። እነሱ ወጥተው ቤታቸው ሳይደርሱ ዝናብ ነው የጀመረው። ማታውን ማታ ጀመረ አደረ። ጠዋት ተነስቼ መኪና አስነስተን እንሂድ ስንል ወደ በሸዳ የሚሄደው መንገድ ተቆርጧል። ጎርፍ ቆርጦታል። ማሻገር አንችልም። ዝናቡም ዝነብ፣ እኔም ወደ በሸዳ ዮሐንስ ሄጄ ማስቀደስ ይቅርብኝ፣ ወደ ጅንካ። ዝናቡም ቀጠለ፣ እኔም ወደ ጅንካ ቀጠልኩ ማለት ነው። የአቶ ኦጋ መልስ ወዳውኑ፣ አቶ ኦጋ ነፍሳቸውን ይማር፣ ወዳውኑ ያረፉት ግን ክርስቲያን ሆነው የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ሆነው ነው ያረፉት። እና እንደዚህ አይነት እምነት ያላቸው፣ እንደዚህ አይነት ትልልቅ እምነት ያላቸው በጣም የሚገርማችሁ እኛ እዚህ አንድ ተናጋሪ ከዚህ ቀደም የተናገረው ደግሞ አለው። አዲስ አበባና ትልልቅ ከተሞች ላይ ትልልቅ ቤተክርስቲያኖች አሉ። ደቡብ ኦሞና እንደ ደቡብ ኦሞ በፋይናንስም ሆነ በሌላ ደካማ የሚባሉ ቦታዎች ላይ ደግሞ ትልልቅ ክርስቲያኖች አሉ። የኛ ጸሎት ብቻ ሳይሆን የነዛ ትልልቅ ሰዎች እምነት ነው ያን ዝናብ ያመጣው። የዛ ዕለት ጀመረ። ለ3 ለ4 ሳምንት አላቆምም ዝናቡ። ከዚያ በፊት እኮ 3 ዓመት ዝናብ አልነበራቸውም። እና በዚህ አይነት መልኩ ነው እንግዲህ እግዚአብሔር ሳይውል ሳያድር መልስ የመለሰው ማለት ነው። የኔ ሳይሆን የነሱ እምነት ነው ይሄን ያመጣው።
በዚህ ስብከተ ወንጌል ማስፋፊያ ፕሮጀክት ላይ አስተዋጽኦ ላደረጉት ምእመናን ወይም የትኛውም አካል ያለውትን ምስጋና እና በመጨረሻ የሚያስተላልፉት መልእክት ካለ።
በመሰረቱ ስብከተ ወንጌልን ለማስፋፋት የሚያወጡ ጉልበት፣ ሀብት፣ እውቀት መመስገን አለባቸው ብዬ አላምንም። ግዴታቸው ነው፣ የሃይማኖት ግዴታቸው ነው። ክርስትናን ለማስፋፋት አይደለም ጉልበት፣ አይደለም ጊዜ፣ አይደለም ገንዘብ። አባቶቻችን ምንድን ነው የከፈሉት? ቅዱስ ጊዮርጊስ እኮ አንገቱን የከፈለው አይደል? ቅዱስ ቂርቆስ በ3 ዓመት የ3 ዓመቱ ሕፃን እኔ ክርስቲያን ነኝ ብሎ ወንጌልን ሲነግር ራሱን ነው የከፈለው። ይሄንንም ከፍለን እኮ ዋጋችን ትንሽ ነው፣ በቃ ትንሽ ነው የከፈልነው ብለን ማመን ያለብን። ስለዚህ እውነት ነው ላደረጉት ነገር የት እንደዋሉት ማወቅ አለባቸው። የዋለበትን ቦታ እንነግራቸዋለን። ይሄ ነው አንዱ። አንዳንድ ጊዜ ደግሞ መቼም ትንሽ ነገር ባደረገ ቁጥር ሰውን ያደረገውን ነገር እውቅና መስጠት ተገቢ ነው እና ለዚህ ነገር ስብከተ ወንጌል ለማስፋፋት፣ አብያተ ክርስቲያናትን ለመገንባት፣ ገዳማትንና አብነት ትምህርት ቤቶችን ለመደገፍ የሚያደርጉት የጊዜም የእውቀትም የገንዘብም ድጋፍ በዚህ ነገር ላይ ይሄንን ዋጋ እየከፈሉ ያሉ ልጆቻችን እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ፍኖተ ትጉሃን ሰንበት ትምህርት ቤት በእውነት ማንም እንዲህ አድርግልን ሳይባል በቃ ሃይማኖቴ ነው፣ እምነቴ ነው፣ ቤተክርስቲያኔ ናት። ያችን ቤተክርስቲያን ይሄም ቤተክርስቲያን አንድ ናቸው። ግማሹ በድንጋይ ተሰርቷል፣ ሌላኛው ደግሞ በጨፈቃ ተሰርቷል። ሁለቱም ግን የክርስቶስ ቤቶች፣ የክርስቶስ አካል ነው፣ የክርስቶስ የኢየሱስ ክርስቶስ ሰውነት ናቸው ብሎ ነው ተነሳስቶ እየሰራ ያለውና በዚህ ስራ ላይ እየረዱ ያሉት በአሜሪካም በአውሮፓም በሌላውም ዓለም ያሉትን አገልጋይ ልጆቻችንን፣ የሰንበት ትምህርት ቤት አገልጋዮችን፣ ማህበራትን እግዚአብሔር በስራችሁ ያበርታችሁ። ህብረት አንድነታችንን አጠንክረን ቤተክርስቲያናችንና የቤተክርስቲያን የሆኑትን የእግዚአብሔርን በጎች ወደ ቤታቸው እንዲገቡ የዘወትር ስራችን ነውና ገና አልሰራንም። ገና ገና ደም እስከ ማፍሰስ ድረስ ገና አልታገላችሁም አይደል የተባልነው። እኛ ደም አፍሳሾች ሳይሆን ደማችሁ እስኪፈስ ድረስ ገና አልታገላችሁም፣ ገና መስራት ይጠበቅባችኋል ነውና የተባልነው። በዚህ ስራ የተሳተፉትን ሁሉ እግዚአብሔር በቸርነቱ ይባርክልን። አመሰግናለሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.